ጥላቻ ካለ ጥላቻ የሚወልደው ነገር ሁሉ ጎጂ ነው የሚሆነው፣ ምንም ጥያቄ። እንኳን መንግስቱ እኔ ሌላ ጊዜ እመጣለሁ ብዬ ሄድኩኝ፣ ወጣሁ።
በትላንትናው ዕለት በመንግስት ምክር ቤት በተገለጸው መሰረት ደም መፋሰስ በቅጽበት ያበቃ ዘንድ ተኩስ እንዲቆም በተቃዋሚ የተሰለፉት ወገኖች አፋጣኝ ምላሽ እየጠበቅን ነው።
ለሚዲያ የተቀዳውና ስብሰባውን አገጣጥመው ነው እንጂ እኮ እዛው ስብሰባ ላይ የተነገረ እኮ ነገር አይደለም። ልነግርህ እችላለሁ ሳይ ስሞቹ። ተስፋዬ ገብረ ኪዳን ይሄን information ይነግርናል።
እነ መስፍን ወልደ ማርያም በየዩኒቨርሲቲ እየዞረ ዳቦ ሲገምጥ እኮ እኛ በረሃ ነበር።
የዛን ጊዜማ ይህ ስብሰባ አልተደረገም። Moment ኦች አሉ። ምንድነው አማራጭ የምትልበት እና እዛ አማራጭ ላይ አልደረስንም። እኔ አሁን ወደኋላ ሄጄ ሳየው ይሄን ሁሉ የምናደርገው እኛ ነን፣ እኛ ብቻችንን ነው።
ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።
ዜናው በሁለት form ይቀርባል። ሁለቱ እኮ መሰረታዊ የፖለቲካ analysis ልዩነት አለ። የመጀመሪያውና የመጨረሻው እንዴት ነው ይሄ analysis የተቀየረው?
ሰላም ጤና ይስጥልን ተመልካቾቻችን፣ የታህሳስ 12 2017 ዓ.ም የቅዳሜ ወጎች ዝግጅታችን ከምንጊዜም ሚዲያ በድምፃዊ ጌጡ አየለ እማማ ኢትዮጵያ ተወዳጅ ዜማ ተጀመረ። መልካም ቅዳሜ።
እማማ ኢትዮጵያን አንቺ ሀገር ለምለም ኑሪ ለዘላለም። ሀገሬ በደንሽ ሸልዬ በሜዳ ዘልዬ ሆብዬ አየርሽን አሽትቼ ንውሃሽን ጠጥቼ ንውሃሽን ጠጥቼ አሳድገሽኛል በጣም ተደስቼ በጣም ተደስቼ። እማማ ኢትዮጵያ በጡቶች ሲወርድ የማር ወተት አሸንዳ እብስቱን መግበሽ አሳድገሽኛል በፍራፍሬ ባገዳ ህብራ ለብሰሽኛል አረንጓዴ ቢጫ ቀዩን ጽጌረዳ።
በጌጡ አየለ ተወዳጅ ማማ ኢትዮጵያ ዜማ የዛሬ የቅዳሜ ወጎች ዝግጅታችን እነሆ ተጀመረ። የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን በመስተንግዶ ርዕዮት አለሙና ተወልደ በየነ በጋራ እስከ ዝግጅቱ ፍጻሜ አብረናችሁ እንቆያለን። አብራችሁን ቆዩ መልእክታችን ነው። ርዕዮት ሰላምታ ላስቀድም።
ሰላም ብያለሁ ታቦር፣ አንተንም አድማጮችንም። ዛሬ እንግዲህ የደራሲ ፍቅረ ማርቆስ ደስታ መጽሐፍ ምረቃ በከተማችን ስላለ እዛ ለመገኘት ከአድማጮች ጋር የቀጥታ live chat ላይ የምናደርገው አይነቱ ነገር አይኖርም። ለእሱም ይረዱናል ብለን ተስፋ እናደርጋለን። ግን ያው አናጎልም የቅዳሜ ወጎች ዝግጅታችንን ከዚህኛው ከአድማጮች ጋር ከሚኖረን የቀጥታ interaction ውጪ ማለት ነው።
በጣም ጥሩ አድማጭ ተመልካቾቻችን፣ እንግዲህ ሁሌም በቅዳሜ ወጎች እንደምናደርገው የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን እስከ ዝግጅቱ ፍጻሜ አብረን እንዘልቃለን። ዛሬ ታህሳስ 12 2017 ዓ.ም ነው። ከዛሬ 50 ዓመት በፊት ታህሳስ 12 1967 ዓ.ም 60 ሺህ የከፍተኛና የሁለተኛ ደረጃ ተማሪዎች ለእድገት በህብረት የእውቀትና የስራ ዘመቻ ወደ ገጠሪቱ ኢትዮጵያ ዘምተው መላውን የኢትዮጵያ ገበሬ በተለያዩ በልማት መሬት በማከፋፈልና ሌሎች ስራዎችን በመስራት እንዲሁም ህብረተሰቡን በማንቃት ጭምር አገልግሎት የሰጡበት ተግባር ዛሬ 50 ዓመት ሞላው። ርዕዮት፣ እንግዲህ የእድገት በህብረት የእውቀትና የስራ ዘመቻ እጅግ አመርቂ ውጤቶች ከተመዘገቡበት ሂደት አንዱ ነው። በዛም ጎን ለጎን ወይም በተቃራኒው በኢትዮጵያ አብዮት ውስጥ በተፈጠረው የመገዳደል አሳዛኝ ታሪካችን ውስጥ ዋና ሚና ነበረው ተብሎ የሚገመተው ይሄ ዘመቻ ነው። ምክንያቱም ወታደራዊ ስርዓት እንደመጣ ተማሪዎቹን ከአብዮቱና ከነበረው ለውጥ ገለል ለማድረግ ነው ይህን ዘመቻ ያወጀው ተብሎ ይጠረጠርና ይገመት ነበር። ነገር ግን በዛም ታስቦ ከሆነ ሄደው የነበሩት ተማሪዎች በኢትዮጵያ የፖለቲካ ፓርቲ ድርጅትን ከመመስረት ከአውሮፓና ከምዕራቡ ዓለም የመጡት በዋነኛነት ግን ጥንስሱ እነሱ ጋር ቢሆንም ግን በዋነኛነት ለእድገት በህብረት ለእውቀትና የስራ ዘመቻ የተሰማሩት ተማሪዎች በአንድ ተማክለው ለገበሬው መስጠት ያለባቸውን አገልግሎት በሰጡ ቁጥር መግባባት፣ መወያየት፣ መነጋገር እየተፈጠረ መጣና ጥንስሱ በዛ ጀመረ። በዋነኛነት የኢህአፓና የመኢሶን ፖለቲካ ፓርቲ እንቅስቃሴ የሚሉ ታሪኮችን ጨምሮ በወቅቱ እንግዲህ የገጠር መሬት ለሰፊው ሕዝብ የዋለበት አዋጅ የጸደቀበት እና ለውጡ የተከሰተበት ጊዜ ስለነበር እነዚህ ተማሪዎች መሬት በማከፋፈል፣ መንገድ በመስራት፣ ምንጭ በማጎልበት እና ሌሎች የልማት ስራዎችን እንዲሁም ገበሬውን በተለያየ መልኩ በማንቃትም ከፍተኛ አስተዋጽኦ አድርገዋል። እነዚህ 60,000 ዘማቾች በ448 ቀበሌዎች በመበተን ነው እንግዲህ ያን አገልግሎት የሰጡት። በነገራችን ላይ ርዕዮት፣ ለዚህ ዘመቻ መሳካት በጉልህ ስማቸው ከሚጠቀሱት ዋና ዋና አመራሮች ነፍስ ይማር ሻምበል ፍቅረ ስላሴ ወግደረስ፣ ነፍስ ይማር ሻለቃ ኪሮስ አለማየሁ፣ ሻለቃ ዳዊት ወልደ ጊዮርጊስ ትልቅና ጉልህ ሚና አላቸው። ያ አዋጅ ታውጆ ተማሪዎች፣ የሁለተኛ ደረጃ ተማሪዎች እና የከፍተኛ ትምህርት ተቋም ተማሪዎች በእንባ እየተራጩ፣ በወቅቱ ደግሞ ትልልቅ የሚባሉ የኢትዮጵያ የሙዚቃ ክፍሎች ክቡር ዘበኛ፣ ምድር ጦር፣ ፖሊስን ጨምሮ የተለያዩ ቲያትር ቤቶችን በቀስቃሽ ዜማዎች ለዘማቾቹ አሸኛኘት አድርገው ነበር እና ይህ ሂደት 50 ዓመት ሞላው። የዘመታችሁ በህይወት ያላችሁ እንግዲህ እንኳን አደረሳችሁ። ታሪካችሁን በአግባቡና በትክክለኛው መንገድ አዲሱ ትውልድ እንዲያውቅና እንዲረዳ ሚዛናዊና ፍትሐዊ በሆነ መልኩ፣ ምክንያቱም ከ50 ዓመት በኋላ በእውቀት፣ በመኖር፣ በተለያዩ ምክንያቶች ያላችሁ ግንዛቤ ግምት ውስጥ ከቶ ትክክለኛውን እውነት ለትውልዱ ለማስተላለፍ ጥረት ብታደርጉ የሚል እንደ አንድ ኢትዮጵያዊ መልእክት አለኝ። በዚህ አጋጣሚ ግን በዘመቻው ወቅት የነበራችሁንም ትዝታ የማትረሱትንም አጋጣሚ እንግዲህ በምንጊዜም Gmail እና በ703-475-6309 የስልክ መልእክት መቀበያችን ላይ ደውላችሁ ሀሳባችሁን ማስቀመጥ ትችላላችሁ። እኛም መልሰን ለአድማጭ እናጋራለን። ርዕዮት፣ ወደ አንቺ ልመለስና ለትውስታ በህይወት ላሉት ለአዲሱ ትውልድም ለመረጃ ቪዲዮ እንጋብዛለን። ከዛ በፊት ግን ወደ አንቺ ልመለስ።
አዎ፣ እንግዲህ በርካታ
እኛ ባለ ታሪኮቹ ስለሆን ብዬ።
ይህን ጊዜ በርካታ አድማጮቻችን ታሪካቸውን የሚያጋሩን ይኖራሉ ብዬ አስባለሁኝ። ይህንን ስንል በተለይ
ገዴ ብቻ ነው ሊያጋራ የማይችለው፣ ምክንያቱም ልጅ ስለሆነ እሱ እንደሚለው ሁሌ።
አይ፣ እሱ እኮ የእድገት በህብረት ነው። በምንድን ነው ወላጆች የተገናኙ እኮ ያለው እኮ እዛ ነው አይደል?
ከሆነ አየሽ፣ ለዚህ ነው የበለጠ ልጅ ነዋ። ታዲያ ገና እነሱ ተገናኝተው ወደ አዲስ አበባ መጥተው ምናልባት ዘመቻ ጣቢያ የፍቅር ግንኙነት ጀምረው ከሆነ ከዛ በኋላ ነው የተወለደው እንግዲህ።
አዎ እንዴ፣ 1967 ታህሳስ 12 50ኛ ዓመት ከሆነ እንግዲህ በጣም እኮ ረጅም ጊዜ ነው አይደለ? ስለዚህ ገዴ ደግሞ በሚነግረን የእድሜ ሁኔታ በጣም እዛ ጋር ራሱ መገናኘት የሚገናኙ አልመሰለኝም ነበር። ስንተኛ ልጅ እንደሆነ እንግዲህ።
አዎ፣ እስኪ ያጣራልን። ምናልባት እሱ ከሚለው እድሜ ጋር እንዲገናኝ እኔ ወደ የት ልወስደው መሰለሽ? የመሀይምነት ጥቁር መጋረጃ የመሰረተ ትምህርት ላይ ተገናኝተው እንዳይሆን ምናልባት እሱ ወደ 70 ዓመተ ምህረት ስለሚመጣ ያኔ እናድርግለት፣ እንዲያው ቫቱም ታክሱም እንዲቀንስለት። ለማንኛውም ገዴ ባይኖርም እነ ተስፋችን ሀሳብና አስተያየት ስጡበት። በእሱ እድሜ ገብታችሁም ባይሆን መልእክቱን በማድረስ ማለት ነው።
አዎ፣ ተስፋችንማ በጣም ከዛም ወደዚህ ነች። ግን
አይ፣ ለገዴ ነው ያልኩት እንጂ አይ እሷ በጣም እንዴ እሷ በጣም
የታሪክ ጉዳይ
ለቅዳሜ ወጎች ነው ትልቅነቷ እንጂ።
የሰሙ ነው እንግዲህ መልእክታቸውን እናገኛለን። የሚቀጥለው ሳምንት የምንነጋገርበት ይሆናል ደግሞ በመልእክታቸው በጥያቄዎቻቸው ላይ። እና የታሪክ ጉዳይ ያው የማንበብ በዘመኑ የመኖር ሳይሆን በደንብ ያንን ዘመን የመመርመርም ወደኋላ ሄዶ ነገር ጉዳይ ነው። ያንን ግን ለማድረግ ደግሞ ተገቢ የሆኑ በቂ የሆኑ መረጃዎች ያስፈልጋሉ። በአንዳንድ ጉዳዮች ላይ እንደሱ አይነት ነገሮች ይጎሉናል እና እንዳልከው ታሪክን መጻፍ በትክክል አንዱ ጠቃሚ የሚሆነው ነገር ይሄ ነው። ለራሱ ለሰውየው ወይም ደግሞ ለምትጽፈው ሰው ብቻ ሳይሆን ከዛም ባለፈም ለሀገር ይሆናል። በተለይ እንዲህ አይነት ታሪካዊ ክስተቶች ላይ የተሳተፉ ሰዎች ሲጽፉ። እና ወደ መሬት ላራሹ እንሂድ።
በጣም ጥሩ አድማጭ ተመልካቾቻችን፣ ከ50 ዓመት በፊት እንግዲህ ታህሳስ 12 1967 ዓ.ም. 60,000 ዘማቾችን በ448 የገጠር ቀበሌ ገበሬ ማህበራት ያሰማራው የእድገት በህብረት የእውቀትና የስራ ዘመቻ 50ኛ ዓመት ምክንያት በማድረግ አዲሱ ትውልድ ምን ይመስል እንደነበር ያን ጊዜ በጥቂቱም ቢሆን እጃችን ላይ ካሉት ታሪክ ማስረጃዎች፣ በወቅቱ ለተሳተፉና በህይወት ላሉ ደግሞ ትዝታቸውና ታሪካቸው ስለሆነ ለእድገት በህብረት እንዝመትንና ይሄ በክቡር ዘበኛ የኢትዮጵያውን የሙዚቃ ንጉስ ጨምሮ ተፈራ ካሳና ሌሎች ድምፃውያን የተሳተፉበት ለእድገት በህብረት እንዝመት ወንድና ሴት ሳንል በአንድነት ይላል። የምድር ጦሩ ታምራት ሞላ ደግሞ በህይወት ግቡ በህይወት ዘመቻ የምትሄዱ ለእድገት በህብረት ይላል እና ምስሉንና ሙዚቃውን ለትዝታ እንጋብዛችሁ።
ስንፍና ይቅርብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት።
ሕይወት በሕይወት ግቡ በሕይወት ዘመቻ የምትሄዱ ለእድገት በህብረት። እውቀት የጠማውን ከርታታ ገበሬ እንድትመግቡት የጥበብን ፍሬ፣ እዚህ ላይ ነውና የለውጡ ቁም ነገር፣ ደንቆሮ እንዲሰማ ዲዳው እንዲናገር። አድባር ትቀበላችሁ ወገን ይደግፋችሁ፣ በደስታ በሆታ እንደሸኘናችሁ በሳቅ በፈገግታን እንቀበላችሁ።
አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከምንጊዜም ሚዲያ የቅዳሜ ወጎች ዝግጅታችንን ነው። ቀደም ሲል የእድገት በህብረት የእውቀትና የስራ ዘመቻ 50 ዓመት ሞላው በሚል እንግዲህ ለትውስታ ያን ጊዜ የሚያስታውሰውን አጭር ቪዲዮ ነው የተገባበዝነው። በነገራችን ላይ ሪዮት በዚህ ዘመቻ ከማይረሱ ታሪካዊ ክስተቶች እና ትዝታዎች መካከል ጃን ሜዳ በተደረገው አሸኛኘት ስነስርዓት ላይ ፕሬዚዳንት መንግስቱን ሄዳ የሳመቻቸው ዘማች ነበረች። ከደስታና ከሲቃ ብዛት የነበረው ስሜት ማለት ነው።
በነገራችን ላይ ሻለቃ ዳዊት ወልደ ጊዮርጊስም በእግራቸው ከዘማቹ እኩል ከፕሮቶኮል ሕግ ወጥተው ማለት ነው። እሳቸው አመራር ናቸው። እንግዲህ የእድገት በህብረት የስራና የእውቀት ዘመቻ አስተባባሪ ከሚባለው ተቋም ሁለተኛው ሰው ማለት ናቸው። ያኔ ነፍሳቸውን ይማርና ሻለቃ ኪሮስ አለማየሁ ነበር በዋነኛነት። ሻለቃ ዳዊት ደግሞ ሁለተኛ ሰው ነበሩና በጣም ስሜታዊ ከመሆናቸው የተነሳ ከፕሮቶኮል ሕግ ውጭ ወጥተው ከዘማቹ ጋር አብረው ማለት ነው ከወጣቶቹ ጋር ድምፃቸው እስኪዘጋ ድረስ 6 ኪሎ ድረስ እየጮሁ መንግስቱ ቪቫ እያሉ የሄዱበትን አጋጣሚ በነበረን ቃለ ምልልስ ቆይታ በትዝታ አንስተነው ነበር። በጣም ስሜታዊ ነበርኩ ይላሉ እና እነዚህን ሁሉ ታሪኮች አካቶ ያለፈ ነው ከሞላ ጎደል ለማለት ነው። በርካታ ዘማቾችም ያኔ ገና እንግዲህ የመሬት ላራሹ አዋጅ ጸድቆ እንደምታስታውሹ ቪዲዮ ላይም የሚታየው ያው ጥያቄውን ያነሱት ተማሪዎች በኋላ ላይ ውጤታማ እና ያ አዋጅ ከጸደቀ በኋላ ለዘመቻ መሄዳቸውን ለማስተሳሰር ነው ታሪኩን ርዕዮት። እና በዘመቱባቸው በአንዳንድ ቦታዎች ከናረፉበት ቤት የተቃጠሉበት አሳዛኝ ታሪክ ሁሉ ተከስተዋል። ምክንያቱም የመሬት ባለቤት የነበሩት አብዛኛዎቹ የሸፈቱበትም ያኮረፉና የተቀየሙበት ወቅት ስለነበረ የተለያየ አደጋ ገጥሟቸዋል ዘማቾች። ከዛ በኋላ እንዳልኩሽም ደግሞ በተለያየ የፖለቲካ አመለካከት እነሱም ሌላ ነገር ጠንስሰው ይዘው መጥተው እንግዲህ ግደል ተጋደሉ እና አሳዛኝ ታሪካችን የጀመረውም ከዛ ጋር ተያይዞ ነው። ለማንኛውም 50 ዓመት ሞላው። በዚህ ታሪካዊ ክስተት ተሳትፋችሁ በህይወት ያላችሁ እንኳን አደረሳችሁ። በድጋሜ ታሪካችሁን ለአዲሱ ትውልድ ሚዛናዊ በሆነና እውነተኛ በሆነ መልኩ ያላጋራችሁ እንድታጋሩ ኃላፊነታችሁን ተወጡ የሚል የአደራ ማሳሰቢያ ያለኝ በድጋሜ ማለት ነው። ርዕዮት፣ ወደ አንቺ ልመለስና ወደ ቀጣዩ ማምራት እንችላለን።
አዎ፣ የሚገርም ነው እንግዲህ እኔም በዘመኑ ባልገኝም ወደኋላ ተመልሼ ብዙ ነገሮችን ለመቆፈር ስሞክር የማያቸው የምሰማቸው ነገሮች በጣም የሚገርሙ ናቸው የማነባቸው። እና እንዳልከው በአንድ በኩል ያለው አላማው ራሱ በጣም ደስ የሚል የሚገዛ አላማ ነው። ብሔራዊ የእድገት በህብረትን የእውቀትና የስራ ዘመቻ ነው የሚለው እና ምንድን ነበር አላማው የሚለውንም እንደዚሁ ከተለያዩ መረጃዎች ለማግኘት ስሞክር በጣም ብዙ ናቸው። ከነዛ ውስጥ እንደው የተወሰነውን ለማለት ያህል የማንበብ፣ የመጻፍ፣ መሰረታዊ የእርሻ፣ የጤና፣ ሌሎች መሰረታዊ የሚባሉ እውቀት እንዲዳብር የማድረግ፣ በብሔራዊ ደረጃ ራስን መቻል የሚባለው ነገር እንዲሰርጽ ወደ ህዝቡ ዘንድ የማድረግ፣ ሌላው ቀርቶ በጣም የገረመኝ የሞራል ጠንቆች እነ ስካር፣ ዝሙት፣ አድሎ፣ ውሸት መሆናቸውን ለማሳየት በጣም በጣም የሚገርም ነው። እንግዲህ በእንደዚህ አይነት ዓላማው በተቀረጸበት አይነት መልኩ ቢሄድ ኖሮ ምን አይነት ትውልድ ሊኖረን ይችል ነበረ የሚለውን ነገር ስታስብ የሚገርም ነው። ለሀገሩ ኢትዮጵያ ሁሉም እኩል ኃላፊነት እንዳለበት እንደዚህ አይነቱን አስተሳሰብ የማስረጽ፣ ለእኔ ሳይሆን ለእኛ የሚለውን እንደዚህ እየተባለ የተዘረዘሩት ዓላማዎች በጣም በጣም የሚገርሙ ናቸው። እና ከዛ በኋላ ምን ሆነ ሲባል ደግሞ ሄደው የገጠማቸው ነገር እንደተባለውም በጣም ብዙ መልካም ነገሮችን የሰሩ ቢሆንም ደግሞ አሳዛኝ አሳዛኝ ነገሮች ገጥመዋቸዋል። እና አንዳንዱ ነገር የተጠናም የማይመስል ሄደው እንዲላተሙ የተደረጉበት ነገር ጎጂ ባህልን፣ ልክ ያልሆነ ነገርን ማስወገድ በሚል ለምሳሌ ከጠንቋይ ጋራ በነበረ ግብ ግብ የገጠማቸው አሰቃቂ በሆነ ሁኔታ የተጨፈጨፉበት እንደዚህ አይነት ነገር ህዝቡን አጓጉል ከሆኑ የልማድ ስሪቶች እናላቅቃለን ብለው የከፈሉት መስዋዕትነት፣ በሌላም በኩል ደግሞ እነሱም ቀጥታ የሚጋፈጡት ነገር ቀጥታ ከባህሉ ከወጉ ከስርዓቱ ጋራ ደግሞ ቀስ በቀስ በሆነ ሁኔታ ባልሆነ መንገድ ደግሞ የሚሄዱበት እና ያው ክብራችን ተነካ እንዲል ደግሞ ለረጅም ጊዜ በእንደዚህ አይነት ሁኔታ የኖረው ሰው የሚያደርጉበት አይነት ልክ ያልሆነ ነገር እሱን ታያለህ። ያው ብዙ ሊነቀሱ የሚችሉ በጠንካራም በደካማም ጎን አለ። ግን አጠቃላይ ዓላማው ግን በጣም የሚገዛ ነው።
በቃ ሀገር እንደ ሀገር እንድትቆም ምን አይነት ትውልድ መፍራት አለበት በእውቀት በሞራል የሚለውን አጠቃላይ የሆነ መልካም የሚባሉ ነገሮችን በውስጡ የያዘ ነበር እና በጣም በጣም ደስ የሚል ነው።
አዎ፣ ታሪኩ አሳዛኝም እንዳልሽው የተለያዩ መስዋዕትነትም ተከፍለውበታል። አገሪቱ አብዮት ማካሄዷ ነው። ገና ትኩስ ለውጥ ነው። የህብረተሰቡ የነበረበት የአስተሳሰብ ደረጃ እንዳልኩሽ መሬት ደግሞ የጥቂቶች ነበር እና ያንን ማጣት መቀበል ያቃታቸው ባለሀብቶች ወይም የመሬት ባለቤቶች የወሰዷቸው አሳዛኝ እርምጃዎች፣ በዛ ወጣቶቹም ላይ በተለያየ መልኩ የተፈጸመው በደል፣ እነሱም ውስጥ የተፈጠረ ችግር ነበር። እርስ በርስም ብዙ አሳዛኝ ነገሮችም አሉ። መጨረሻ ከዋናው ከአዘመታቸው መንግስትም ጋር ወደ
መግለጫዎቹንም ስሰማ ነበር። መግለጫም ሲያወጣባቸው ነበር።
በኋላማ ያው ምልሽ የእሱ ጅማሮ እኮ ነው። እነሱም ከዘመቻ ጠፍተው የመጡ አፈንግጠው ሌላ ነገር ውስጥ የገቡ ስለነበሩ እየተማረሩ የመጡት ከዛ ጀምሮ ነው። ከዛ ወደ መገዳደል ተካሄደ በኋላ ላይ እና አንዳንድ መግለጫዎቹ ልክ ነሽ፣ አዋጆቹ በጣም የሚያስቁ ነበሩ እና ያፈነገጡትን የሚወቅሱበት አንድ የማስታውሰው እንዲያውም ነጭ ኑግ ጥቁር ወተት አምጡልን በማለት ገበሬውን ሱሪ ባንገት አውልቅ እያሉ የሚል መግለጫ ነበር። እንዲሁም የእንጀራ ጠርዝ እጃችንን ይቆርጠናል የሚሉ ሞልቃቆች አይነት እና በኩሬ ውስጥ ጉማሬ አየን የሚሉ እና በጣም የሚገርሙ ነበሩ በነገራችን ላይ አዋጆቹ። እና ዞሮ ዞሮ በኋላ ላይ ብዙ አሳዛኝ ነገሮች ተከሰቱ። የመጀመሪያው አሸኛኝ የቤተሰብ ፍቅርና ለቅሶ፣ እንዳልኩሽ የተዜሙት ዜማዎች፣ ለዘማቹ የነበራቸው ጉልበትና ወኔ መፍጠር፣ የሚገርምሽ ያደረጉት የዘማች ቱታና ኮፍያ ልዩ ክብር ነበረው በወቅቱ እና እሱን አርገሽ ራሱ ከመዝመትሽ በፊት እየተዘዋወርሽ መታየት እንደ ትልቅ ጀብዱና ድል ነበር የሚቆጠረው፣ ትልቅ ክብር ነበረው እና አጨራረሱና በኋላ የመጣው ታሪክ እጅግ አሳዛኝ ቢሆንም የተነሱበት ዓላማና ሊደረግ የታሰበው ነገር በጣም የሚጠቅም ነበር። ብዙ ነገር ከጊዜ ሂደትና ከሁኔታዎች ጋር መስመሩን ሳተና በአሳዛኝ ሁኔታ ተደመደመ የሚለውን እሱ ላይ እንያዘውና ሳምንት ወደ ተጠየቁ ጥያቄዎች ደግሞ እናምራሪው።
እሺ፣ እንግዲህ አንዱ ጥያቄ ተወልደ አስቴር አወቀ በክራር የተጫወተችው አለ ይባላል፣ ጋብዘን እስቲ ብሏል ብዙነህ አክሊሉ።
በጣም ጥሩ። ብዙነህ አክሊሉ ያኔ የጠየቁት ጥያቄ አስቴር በክራር የተጫወታቸው ዜማ ነው። ነገር ግን አንድ እዚህ ጋር መስተካከል ያለበት ነገር አስቴር በቦክስ ጊታር ከድምፃዊ ውብሸት ፍስሐ ጋር የነበሩ ስራዎችን ያኔ ገና አልበም ከማውጣቷ በፊት፣ ማለት የራሷን ስራዎች ከማውጣቷ በፊት ከህዝብ እንደመተዋወቂያ የሰሩት የጋራ በቅብብል የጋራ የነበሩ ዜማዎችን እያንጎራጎሩ አንዳንዱ በቅብብል አስቴር ብቻዋም የተጫወቱት አለና እዛ ውስጥ በቦክስ ጊታር እንጂ በክራር የተጫወተችው የለም። በኋላ ላይ ክራር እንደ አንድ የሙዚቃ መሳሪያ ተካቶበት ግን የተጫወተችው አልበም አለ። በክራር ብቻ ሳይሆን ክራር እንደ አንድ የሙዚቃ መሳሪያ አጋር ሆኖ ከሌሎች የሙዚቃ መሳሪያዎች ጋር ማለት ነው። እንዴት ነህ እንዴት ነህ እንዴት ነህ በሽታ የሚለው ስራዋ ማለት ነው። እሱ እነካቦ ያሉበት ስራዎቿ ማለት ነው። እዛ ውስጥ የተካተተ ነው። ስለዚህ በክራር መዝፈኗን እኔ እስካሁኑ ደቂቃ ድረስ ከአስቴር ሙዚቃ ጋር በተያያዘ መረጃ የለኝም። እንግዲህ እርስዎ ካሎት
ኧረ እንደው ዘራፌዋ ብለዋል። እሱን
እሱንም ቢሆን በቦክስ ጊታር ነው እንጂ በክራር ዘራፍ አላለችም አስቴር። እንግዲህ አሁን ከጊዜ በኋላ ካስባሏት እርስዎ ያስብሏት። እኔ ጋር እስካሁኑ ድረስ ያለው መረጃ በቦክስ ጊታር እንዳልኩት ቀደም ብዬ ከውብሸት ፍስሐ ጋር አንጎራጉራለች። እንዲያው ዘራፌዋን ብቻ ሳይሆን ሌሎች ነባር ዜማዎችን በወቅቱ እንደዛ ጊዜም ስለነበር ገና እሷም ታዋቂ ስላልነበረች በዛ መልኩ ያሳተሙት አንድ አልበም አለ። በቦክስ ጊታር የተዜመውን እንዲያው ዘራፌዋ ልጋብዘዎት። ባለክራሩን ካገኙ እኔም ማወቅ ስለምፈልግ አዲስ መረጃም ስለሆነ ይላኩልኝ።
ጥያቄዎትን ለመመለስ ግን ይሄ ነው በቦክስ ጊታር የተጫወተችው እንዲያው ዘራፌዋ። አድማጭ ተመልካቾቻችን የቅዳሜ ወጋችን እንደቀጠለ ነው። ከአድማጭ የተጠየቅነው የሳምንቱ ጥያቄ ነበር። አስቴር አወቀ በክራር የተጫወተችውን እንዲያው ዘራፌዋ የሚል ጥያቄ ነበር። አስቴር በቦክስ ጊታር ከድምፃዊ ውብሸት ፍስሐ ጋር በጋራ ያቀነቀነችውን ጋበዝናችሁ። አድማጫችን ምላሽ እንዳገኙ ተስፋ አለኝ። በቂ ምላሽ አይደለም ካሉ እንግዲህ ሀሳቦትን ሊያጋሩን ይችላሉ፣ ወይም ጥያቄውም ካለዎት ማለቴ ነው። ርዕዮት፣ ወደ ቀጣዩ የተጠየቀ ጥያቄ ምላሽ ወይም ጥያቄው ምን ነበር ወደሚለው ማለፍ እንችላለን ምላሽ ለመስጠት።
እሺ፣ ሌላኛው አይቻታለሁ ያችሁ ትሄዳለች ከሰው የሚለውን ዘፋኝና የቲያትር ሰው አንጋፋ በብሔራዊ ቲያትር ያወቀ ሰው ላቭ ሆፕ ፌዝ ናቸው የጠየቁት።
በጣም ጥሩ። በርካታ የተለያዩ ስራዎችን አቀንቅኗል ይህ ድምፃዊ። በኢትዮጵያ ብሔራዊ ቲያትር ከድምፃዊነቱ ጎንም በተዋናይነት እንዲሁም በአሁኑ በአዲሱ ቋንቋ ብሔር ብሔረሰቦች በሚባለው እኔ በማምንበት የብዙሃን እናት በሆነችው ኢትዮጵያ የበርካታ ብሔር ብሔረሰቦችንም ጨዋታዎች ተጫውቷል፣ ከአማርኛ ውጭም ማለት ነው። ስለዚህ ተወዳጁ ድምፃዊ መርዕድ ቅጣው ነው። አይቻታለው ያቺው አይቻታለው ያቺው ትሄዳለች ከሰው ይላል እና የሚገርምሽ ርዕዮት፣ ይሄ ስራ በወቅቱ እንግዲህ የቪዲዮ ምስል ቅንብር የነበረውም ቴክኖሎጂ እድገትና ሁኔታ እንደ ዘመኑ ሁኔታ እንደዛን ዘመን ስለማይፈቅድ ይሄ ስራ ሲቀርብ ሁለት አንድ ወንድና አንድ ሴት ሆነው ማለት ነው ተቃቅፈው እየሄዱ ድምፃዊ ደግሞ ራቅ ብሎ ማለት ነው ወደ እነሱ እያመላከተ ማለት አይቻታለሁ ያቺው አይቻታለሁ ያቺው ትሄዳለች ከሰው ትሄዳለች ነበር መድረክ ላይ የተሰራው። እና ልክ እንደ ቪዲዮ ምስል አሁን ለአዲሱ ትውልድ እንደዛ ሊወስዱ ይችላሉና ክሊፕ ሊባል ይችላል በተለምዶ እንደምንለው። ዞሮ ዞሮ ድምፃዊ መርዕድ ቅጣው ነው። በወቅቱ በነገራችን ላይ ለአዲስ ዓመት ይህን ስራ ሲያቀርብና በቀጥታ ስርጭት ሲተላለፍ የነበረው ባጭሩ ልጋብዛቸው ለጥያቄያችን።
አይቻታለሁ ከሰው እያለ ሲዘፍን ትሰሙታላችሁ።
አይቻታለሁ ያቺው አይቻታለሁ ያቺው ትሄዳለች ከሰው ትሄዳለች።
እስቲ አንዴ ድገሚው ርዕዮት።
አይቻታለሁ ከሰው እያለ ሲዘፍን ትሰሙታላችሁ።
አይቻታለሁ ያቺው አይቻታለሁ ያቺው ትሄዳለች ከሰው ትሄዳለች።
ድምፃዊ መርዕድ ቅጣው አይቻታለሁ ያቺው ትሄዳለች ከሰው። አድማጫችን ምላሽ ያገኙ ይመስለኛል። በነገራችን ላይ ርዕዮት ከተጠየቁ ጥያቄዎች ቀደም ሲል እንግዲህ የአስቴር አወቀ እንዲያው ዘራፌዋን በክራር የተጫወተችውን በሚል እኔ አሻሽየው በቦክስ ጊታር ጋብዣቸዋለሁ። ዞሮ ዞሮ እንዲያው ዘራፌዋ የሚለው ዜማ ሲነሳ በኢትዮጵያ ሙዚቃ ታሪክ ከኢትዮጵያ ሕብረተሰብ ጋር ጥልቅ ቁርኝት ያለው ተወዳጅ ዜማ ነው። በተለይ ሀገራችን በተለያዩ የውጭ ወራሪዎች በተደፈረችበት ወቅት ከሚዘምተው ሰራዊቷ እኩል በየግንባሮቹ ዘምቶ ሰራዊቱን ወኔ ከሚያስታጥቁ የሙዚቃ ስራዎች ዋነኛውና ነባሩ ነው ማለት ይቻላል። በተለያዩ ድምፃውያን ተቀንቅኗል። እንደየድምፃውያኖቹ አቅምና ችሎታ ማለት ይቻላል። ይሄ ነገር ከተነሳ አይቀር በሚል ነው እና እንዲያው እኔን ዘራፌዋ ሲባል ዘራፍ ከሚያስብሉኝ በጣም ጥቂት ምርጫዬ ከሆኑ ድምፃውያን መካከል የኔን የዘራፌዋ ምርጫዎችን እጋብዛችኋለሁ ብዬ ቃል ስለገባው ባጭር ባጭሩ እሱን ለመጋበዝ ስለፈለኩ ነው። በነገራችን ላይ በቅደም ተከተል የምትሰሟቸው ድምፃዊት ታገኘው ኃይሌ መጀመሪያ ካቀነቀኑት ቀዳሚዋ ናቸው። እንዲያውም እንደ ቅጽል ስማቸው ሆኖ ዘራፌ ይባላል። ታገኘው ኃይሌ ከተባለ በኋላ ልክ በአዲሱ ትውልድ ውስጥ ጌዲ በተራ፣ ስንታየው የቦንጎ ምናምን እየተባለ ስራዎቻቸው ወይ እንደ አባት ስም ወይ መጠሪያቸው እንደሆነ እንደ በርካቶቹ እንደ ምሳሌ ነው ያነሳሁት። ስለዚህ መጀመሪያዋ ታገኘው ኃይሌ፣ ከዛ ማሪቱ ለገሰ፣ ከዛ ተሾመ አሰግድ፣ ከዛ ባልከው አለሙ። ለእኔ ምርጫ ከማስቀድማቸው ዘራፊዎች እነዚህ ናቸው። ልጋብዛችሁ ባጭር ባጭሩ።
እንደ ዘራፌዋ እንደ ዘራፌዋ ዘራፍ ዘራፍ በሉ ዘራፍ ላፍ ይሞቃል የጀግኖቹ ማስብ ከማር ይጣፍጣል የጀግኖቹ ስራ ከማር ይጣፍጣል።
እንደ ዘራፌዋ እንደ ዘራፍዬ ዘራ ዘራ በሎኝ ዘራ ቤቴ ይሰራል የጎበዞቹ ስም ከማር ይጣፍጣል የጎበዞቹ ስም ከማር ይጣፍጣል።
ይህ ቅዳሜ ወጋችን እንደቀጠለ ነው። የእኔን የዘራፌዋ ምርጫዎችን በጥቂቱ ጋበዝኳችሁ። እንግዲህ አስተያየትና ሀሳባችሁን እጠብቃለሁ። ይህ ስል በርካቶች ተጫውተውታል። ደግሜ ደጋግሜ እንዳልኩት ግን የሰው ልጅ ደግሞ እንደየራሱ ምርጫ አለውና የእኔ ምርጫዎች ከሆኑት ከቀዳሚዎቹ ናቸው እነዚህ። እና ባልከው የዘወትር ተከታታያችን ቢሆንም ለእኔና ባልከው ትውውቅ ወይም ባልከው ካስደነገጠኝ ለመጀመሪያ ጊዜ አንዱ ምክንያት እንዲያው ዘራፌዋን በዚህ ወቅት ሲጫወት አይቸው ነው እና አድናቆቴንም የገለጽኩት በዛ ምክንያት ነው እና ተፈታትኖ የነበር ልልሽ እና ዝም ብሎ እነዚህ ከፊት ካሉት ተራ ዝም ብሎ አይገባም ነበር እና በአቅሙ ነው የገባው ለማለት ነው።
አዎ ባልከው እንግዲህ ዛሬም እየተከታተለን ነው ብዬ አስባለሁ። ስለዚህ ግሩም የሆነ ስራውም thank you ማለት እፈልጋለሁ። ቆንጆ ነገር ማሰማት በራሱ ትልቅ ነገር ነው አይደለ? በተለይ በዚህ ዘመን እና thank you ለማለት እፈልጋለሁኝ። ወደ ሌላ ማለፍ እንችላለን።
በጣም ጥሩ ሪዮት፣ የእነሱን የዘራፌዋ ምርጫዬን ካስተናገድኩ አይቀር አንድ ነገር ልጨምር። ያው በምርጫ ያሳብቤ ሰበብ ሲገኝ ማለት ነው። እንደው ዘራፌዋ በተለያዩ አገራዊ እንዳልኩሽ የኢትዮጵያን አንድነትና ሕልውና በሚያስከብሩ ጀግኖችና ለዛ ዓላማ በሚዋደቁ ታሪክን በሚዘክሩ የተለያዩ ግጥሞች ተሰርቷል። ከነዚህ መካከል የማሪቱ ለገሰ አንዱ ነው። በተለይ የማርዋ እንዲያው ዘራፌዋ የእኛ ዘመን አድዋ የካራማራ ድልን ተንተርሶ ከተቀነቀኑት ውስጥ አንዱ ነው፣ ግጥሙን ማለት ነው።
ስለዚህ በዚህ ስንኝ ውስጥ በዚህ ስራዋ ውስጥ ያለ አንድ ስንኝ ምን ይላል መሰለሽ? ታግሎ የሚያታግል ቆራጥ መሪ ያለው፣ ታግሎ የሚያታግል ቆራጥ መሪ ያለው፣ በተራማጅ ዓለም በይፋ እንደታየው የድሉ ባለቤት ምንጊዜም ጭቁን ነው ትላለች። እና ከሷ ከምወደው ዘራፌ ውስጥ ደግሞ የወደድኩትን ስንኝ እንደ ዘራፌዋ ማጠቃለያችን ስለሆነ ወደ ሌላ ጉዳይ ከማለፋችን በፊት እሱን እንደ መሸጋገሪያ ልጋብዝ። የቅዳሜ ወጎች ዝግጅታችን እንደቀጠለ ነው። ቀደም ሲል የማሪቱ ለገሰን ተወዳጅ እንዲያው ዘራፌዋን አጭር ስንኝ ጋበዝኳችሁ። ታግሎ የሚያታግል ቆራጥ መሪ ያለው በተራማጅ ዓለም በይፋ እንደታየው የድሉ ባለቤት ምንጊዜም ጭቁን ነው የተሰኘውን ዜማ በአጭሩ ተገባበዝን። የቅዳሜ ወጋችን የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካቶ ቀጥሏል። ርዕዮት አለሙና ተወልደ በየነ በመስተንግዶ አብረናችሁ ቆይታ እያደረግን ነው። ይህን ዝግጅት share ና like በማድረግ ወደ ሌሎች እንዲዛመት እንዲዳረስ ማድረጋችሁን አትዘንጉ። Subscribe በማድረግ የምንጊዜም ሚዲያ ቤተሰብ ሁኑ። አባል በመሆን ምንጊዜም ሚዲያን በማጠናከር አቅምና ጉልበት ፍጠሩ ማሳሰቢያና መልእክቶቻችን ናቸው። ርዕዮት ወደ አንቺ ልመለስ።
እሺ፣ እንደው ዛሬ እድገት በህብረትን ስናስብ በሰሞኑ ደግሞ ሰሞነኛው እድገት እብደት በህብረት ነው እና እሱንም ደግሞ የዘመናችንን አንርሳው በማለት ነው። የአማኑኤል ሀብታሙ እናስታውሳለን። እንግዲህ ደራሲ ተውፊቅ ኑሪ፣ አዘጋጅ ዳግማዊ አመለወርቅ፣ አመለወርቅም ዳግማዊም ታስረው የነበሩበትን ጊዜም የቅርብ ጊዜ ትዝታ ነው እና ካበደው ያገረገረው ነበረ የሚለው ነው ርዕሱም። ስለዚህ የአሁኑ ዘመን ደግሞ እብደት በህብረት እንግዲህ በግል ነበረ ሰው የሚታመመው፣ አሁን ደግሞ በእብደት ነው አይነት መልእክት ነው። ርዕሱ ሲታይ ነው እንግዲህ ውስጡን አይደለም እያልኩኝ ያለሁት እና
ልክ ነው፣ ልክ ነው። አይ በየዘመኑ የደረስንበትንም ያሳያል። እምልሽ የእብደታችን ብዛት ሰፊ ሆነና ነባሩና ያለን ደግሞ የአእምሮ ህመምተኛ ሆስፒታል አንድ ሆነ፣ አማኑኤል ብቻ ሆነ እና ስለዚህ ይህም በጋራ ያበድን ማህበረሰቦችን እንዴት እንሁን የሚለው ትልቅ ጥያቄ ይመስለኛል። እና እንግዲህ አዘጋጆቹም ተዋናዩንም ጨምሮ በተለያየ መልኩ የታሰሩበትን ታሪክ አይተናል እና እብደቱ ይህንንም ይጨምራል እና በየዘመኑ የሚሆነው ነገር አስገራሚ። ዘመኑን ስትይ አንድ ነገር ላስታውስ። እንግዲህ ፖለቲከኛ ጀዋር መሐመድ በአዲስ መልኩ አነጋጋሪ ከሆነባቸው ጉዳዮች የዚህ ሳምንቱ ዋነኛ ነው ማለት ይቻላል። በተለይ ከመጽሐፉ ጋር በተያያዘ አልጸጸትም ከሚለው ርዕስ ጀምሮ ጀዋር ሁሌም በማነጋገር እና ውዝግብ በመፍጠር እዚህ የደረሰ ፖለቲከኛ ነው። ድሮ አክቲቪስት እያለም ደግሞ የበለጠ ማለት ነው። ከዚህ ጋር ተያይዞ አሁን ይመረቃል አይመረቅም በጸጥታ ችግር እሱም መጽሐፉን ማለት ነው መራዘሙ ቀኑ፣ ከዛ ውጭም ደግሞ እንግዲህ አዲስ ይዞት ከመጣው የፖለቲካ አቋም አንጻር ብዙ ነገሮች እያነጋገሩ ነው ርዕዮት። በነገራችን ላይ በሌላ ፕሮግራማችን ላይ በደንብ በሰፊው እንመጣለን ብዬ አስባለሁ። ከዛ በፊት ግን ሁሌም እኛ በቅዳሜ ወጋችንም ይሁን በተለያዩ የ social media የየግላችን ቲክቶክን ጨምሮ በምናጋራቸው ፖለቲካዊ ቧልቶች ወይንም እውነታውን ሊያሳዩ የሚችሉ፣ በአንድ ራስ ብዙ ምላስ እንደምትይው አይነት፣ በተለምዶ እንደምንለው አይነት አባባል፣ የእሱም ደግሞ ትውልዱ እንደዛ አይነት የመመርመር አቅም እየፈጠረ ይመስላል። ከፈጠረ ግን ይህን አዲስ ባህል ቶሎ ማስቀረት የሚቻል ይመስለኛል። አለዛ ሁሉም በየጊዜው እየመጣ እየተገለባበጠ መርህ አልባነት ህጋዊነት ከሆነ የቆየ እንዲመስል እያየን ነው በአብዛኛው። እና short memory የሚለው ለሁሉም እየሰራ ነው። ጠቅላይ ሚኒስትሩ ያጠኑት ጥናት ወደ ስልጣን ከመምጣታቸው በፊት እና ከዛ ጋር የተያያዘውን አንድ አጭር ቪዲዮ እንጋብዛለን። ከዛ በፊት ወደ አንቺ ልመለስ።
አዎ፣ እንግዲህ ጀዋር ሰሞኑን ሊመረቅ የነበረው መጽሐፍ አነጋጋሪ ሆኗል። አልጸጸትም ነው። ከርዕሱ ጀምሮ እንዴት ነው የማይጸጸተው እንዲያርጎ እንዲያርጎ ከሚል ጀምሮ ለምን ተከላካይ የሆነ ርዕስ ያወጣል የሚል በጣም በርካታ፣ እንግዲህ ገና መጽሐፉ ሳይነበብ ከርዕሱ እንኳን አነጋጋሪ የሆኑ ጉዳዮች እየተሰሙ ነው ያሉት። እና አንዳንዶቹም ያው ስለ መጽሐፉ እናውቃለን የሚሉም ይሄንን ያለው ይሄንን ያለው የሚልም አይነት ነገር። ለማንኛውም ሲነበብ ምንድን ነው አልጸጸትም ያለው የሚለው ያው የተለያዩ ግምቶችን የትኞቹ ልክ ናቸው የትኞቹስ አይደሉም፣ ያው ባልተገመተም አይነት መልኩ ሊሆን ይችላል። ለማንኛውም የሚይዝ ሆኗል። በአብዛኛው እንዳልተወደደ ነው በእኔ በኩል ሳይ፣ እዛም እዛም ለምን እንዲህ ያለው፣ እንዴት አይጸጸትም አንድ ፖለቲከኛ፣ ለዛውም እሱ በጣም በብዙ ነገሮች ውስጥ የተሳተፈ እና በጣም ብዙ ነገር ሊነሳበት የሚችል ሰው አይደለም። ሌላም ከሱ ያነሰም ድርሻ ያለው ሊያጸጽት የሚችል ብዙ ነገር አለው በሚል የሚነሱ፣ በሌላ በኩል ደግሞ እንዳልኩ ምን ስላደረገ ነው የሚጸጸተው? በወጣትነቱ በጣም ብዙ ነገር ለትግሉ contribute አድርጎ አልጸጸትም ብሎ ተከላካይ የሆነ ርዕስ የሚሰጠው ስለምንድን ነው የሚሉ ደግሞ እሱን በመደገፍም ጭምር ለማንኛውም አነጋጋሪ ሆኗል ርዕሱና።
በዚህ አጋጣሚ እንዲያው እንደዛ ካልሆነ ሀሳቡ መግቢያው ላይ ልክ እንዲህ ሰው ሁሉ ከተራኮተና የየራሱን ሀሳብ ከሰነዘረ በኋላ መግቢያው ላይ በመታሰር ቢል ጥሩ ነበር።
አይ፣ ርዕሱን እንዲህ በማድረግ ያልጸጸትም ተነጋገራችሁበት።
ከሱ ጀምሮ ማለት ነው የምልሽ። ዝቅ ብሎ ሲያብራራው ደግሞ በመታሰሬ እና ዞሮ ዞሮ የመጽሐፍ ገበታ እሱን ቢጋብዝልን በዚህ አጋጣሚ እንግዲህ።
ኧረ በጣም በደስታ ነው እንጂ የትኞቹም ሀሳቦች ቀርበው ባይሆን ለመሞገት ይሞከራል፣ ለመወያየት፣ ለመከራከር እንጂ መድረኩ ክፍት ነው በእኛ በኩል ደግመን ደጋግመን እንዳልነው። እና አልጸጸትም ምንም ካነበብን በኋላ እንሞክራለን። እንግዲህ በሱ በኩል ፈቃደኛ ከሆነ በእኛ በኩል ፈቃደኛ ነን። ከዚህ በሌላ ጉዳይ ሞክረናል እና ያው ግልጽ ለማድረግ ያህል ነው።
በጣም ጥሩ። በጣም ጥሩ። እንግዲህ አድማጭ ተመልካቾቻችን እኛም እንግዳ ለማድረግ የቻልነውን ሁሉ እንሞክራለን እንደ አንድ ሚዲያ። ዞሮ ዞሮ እንዳልኩሽ ቀደም ብሎ ከተናገራቸውና አሁን ይዞት ከመጣው አቋሙ አንጻር በተለይ ጠቅላይ ሚኒስትሩን ጨምሮ አመራራቸው ምን ያህል ጥጋብ ላይ እንዳሉና ኢትዮጵያን ወደ ገደል ሊከቷት ጫፍ ላይ እንዳደረሷት ያ ስጋት እንቅልፍ እንደሚነሳ ሁሉ ከቢቢሲ ጋር በነበረው ቃለ ምልልስ ገልጸዋል። እና ይሄን የታዘቡ ይመስለኛል። ከቲክቶክ መንደር የተገኘ ነው ሪዮት። እንዲያው በአጭሩ እንደዚህ አቃምሰውናል። እሱን ተከታትለን እንመለስና።
የአምባገነናዊ ስርዓት ፈርሷል። ወደ ዲሞክራሲ ሁኔታ የአምባገነናዊ ስርዓት ፈርሷል። ወደ ዲሞክራሲ እየተሸጋገርን ነው። ሀገሪቷ ጥሩ አመራር አላት። አሁን we are lucky፣ እድለኞች ነን። አብይ በቂ በቂ አመራር መስጠት እንደሚችሉ I'm very confident በእነሱ ላይ። ስለዚህ እነሱን መደገፍ፣ እነሱን ማጠናከሩ ነው ለእኔም ሆነ ለሁላችንም የሚበጀው።
A few minutes later.
ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው።
አድማጭ ተመልካቾቻችን፣ ፖለቲከኛው ጀዋር መሐመድ ሰሞኑን ከመጽሐፍ ምረቃው ጋር ወይም ከጻፈው መጽሐፍ ምረቃት ጊዜ መራዘምና ከሰጠው ቃለ ምልልስ በዋነኛነት ይዞት ከመጣው የፖለቲካ አቋምና እንቅስቃሴ ጋር በተያያዘ ከቲክቶክ መንደር የተገኘ ነው። እንግዲህ በለውጡ ዘመን ጥሩ አመራር እንዳለ የገለጸበትና አሁን ደግሞ ከመመረጡም በፊት አቅ ስለነበር ጠቅላይ ሚኒስትሩን የነበረው ቅሬታ እና ስጋት የገለጸበትን በአንድ ራስ ብላችሁ ልትወስዱ ትችላላችሁ። ዞሮ ዞሮ ከቲክቶክ መንደር የተገኘው ሀሳብ እንዲህ ተገልጿል እና በቪዲዮ ማስረጃነት በዋነኛነት የቅዳሜ ወጎች ላይ በተለያዩ ጠቅላይ ሚኒስትሩን ጨምሮ በተለያዩ አመራሮች ላይ በተለያየ ጊዜ የተናገሩትና እርስ በርሱ የሚጣረሰውን እና መርህ አልባነትን የሚያሳዩ አዝናኝ ቪዲዮዎችን ስንገባበዝ ኖረናልና ይሄ ደግሞ ከዛ አንጻር ወቅታዊ ስለሆነ ብዬ ነው የጋበዝኳችሁ። የእኔን ምልከታና እይታ ከዚህ በፊት ከኢታማጆር ሹሙ ጋር ሁለቱም በተከታታይ በሰጡት ቃለ ምልልስ ምን ያህል የተናበቡ ይመስሉ እንደነበር ሊያሳይ የሚችል ማስረጃ ወደ በኋላ ጋብዛቸዋለሁ። ከዛ በፊት በቅዳሜ ወጎቻችን ከሚቀርቡ ዝግጅቶቻችን በሙዚቃ እንሳቅ አንዱ ነው። ከዛ በፊት ርዕዮት የምታክለውን ሀሳብና አስተያየት ሰምተን ወደ በሙዚቃ እንሳቅ እንሄዳለን።
አዎ፣ በዚህ ዘመን እኮ ያ ሁሉም ነገር አየሩ ላይ ስላለ እንደ ከዚህ በፊቱ መረጃ አልባ አይደለም ሰውና ቲክቶክ ላይ የሚሰሩ ሰዎች ደግሞ በጣም በፍጥነት ነው እንደዚህ አይነት ነገሮችን የሚያቀናብሩት። በፊት በፊት በጣም ጥቂት ሰዎች ነበራችሁ እንዲህ የምታደርጉት፣ እንደውም ታማኝ አንተ፣ ከዛ በኋላ በጣም የተወሰኑ ሰዎች፣ አሁን ግን በጣም ቲክቶኩ
አዎ፣ በዋነኛነት ታሪክ መመርመርም መዘገብም እውነታንም መቀላቀል የሚፈልግ ሁሉ የሚያውቀው ይመስለኛል። እምልሽ እዚህ ዋነኛ ምስክሩ ብዙ ሰው ነው ብዬ አስባለሁ። እና ይሄ ድርጊት የታማኝ ነው በዋነኛነት በኢትዮጵያ ፖለቲካ ውስጥ እኔ እስከማውቀው ድረስ በማስረጃዎች፣ በቪዲዮዎች፣ በሰነዶች ሀሳብን የመሞገት የረጅም ጊዜ ማለት ነው። እኔ አሁን ቲክቶክ የሚባል platform ከመጣ ራሴን ለማዝናናት እና የሀሳብ የሚያዝናናቸው ካሉ በሚል ነው። እውነት ለመናገር የማስረጃውን ማለት ሳይሆን እንደዚህ የጠቅላይ ሚኒስትሩ ቪዲዮዎች፣ የሌሎችን ባለስልጣናት።
እሱማ ጠቅላይ ሚኒስትሩም የመጡት ቲክቶክ ከመጣ ነው።
እሱን ነው የምልሽ። ከዛ ጋር ተያይዞ ማለት ነው እንጂ ማስረጃ በመያዝ ምልሽ እንደ ቅደም ተከተላችን እንደ ታናሽነታችን እኛም ሆቢያችን ሆኖ ባደግንበት መንገድ ብዙ ሰነዶችን አገርን የመውደድ መገለጫው እሱ ነው እየተባልን ያደግነው። የሀገርን ነገር በምትችይው መልኩ ጠብቆ መሰነድ በዛ መልኩ ስለሆነ እየተወራረሰ የመጣ ነገር አለ። እንደ ፖለቲካውን ስናነሳ ማለት ነው። እና credit ኡም እንትኑም በዋነኛነት የሱ ነው ብዬ አምናለሁ። ምልሽ የሚሟገት ካለም ልሟገት እችላለሁ፣ ችግር የለም። በዋነኛነት እንደዛ አይነት ነገሮች ግን አሁን እንዳልሽው ትውልድ መፍጠር ነው። ያው መንገድ ከፍተሽ ከዛ በኋላ ያንን ነገር ደግሞ እያዳበረው የሚመጣ ትውልድ ይፈጠራል። ቅብብሉ እንደዛ ነው የሚቀጥለው። እንግዲህ የቲክቶክ ትውልድም እንደዛ እያደረገ ነው። አንዳንድ እውነታዎችን በግልጽ መናገር ስለሚያስፈልግ ነው። በእኛ አስተዳደግና ባህል ትንሽ አስቸጋሪ ቢሆንም እውነታዎችን ግን ተራምደን አናልፋቸዋለን። በማስረጃነት ብዙ ማቅረብ ስለሚቻል ማለት ነው። አለዛ ጉንጭ አልፋ ክርክር ነው የሚሆነው። ሌላው ያን ደግሞ አልወደውም እኔ ለማስረጃ በጣም ፍቅር ስላለኝ ነው መሰለኝ። ማስረጃው ሲያወራ ነው ደስ የሚለው። እና እንዳልሽው እንግዲህ ትውልዱ በጣም ይህንን እየተካነበት መጥቷል። ከ platform ኡ ጋርም አብሮ ይመስለኛል።
አዎ፣ ማለት ፍጥነቱ ራሱ already ተይዞ የተቀመጠ ነው የሚመስለው እና ብዙ ነገሮች ላይ ልክ በተባለ ቅጽበት የሚወጡትና በአንድ በኩል ጥሩ ነው፣ ደስ ይላል። ማለት በዛ አይነት መጠን መረጃዎችን የመያዝ እና ወዲያው አስፈላጊ በሆነ ጊዜ መጠቀሙ፣ በሌላ በኩል ደግሞ አጀንዳ በአጀንዳ ላይ ስለሚደራረብ ይሄ ስለ እውነት፣ ስለ ፍትህ፣ ስለ ብዙ ስለ ሞራል እሴቶች ያለን ነገር ከጊዜ ጊዜ ደግሞ ጉዳዩ ያልሆነ ማህበረሰብ እየበዛም ስለመጣ የ short memory የሚለውም ነገር ስላለ በቃ ምንም ችግር የለውም ይረሳል፣ ይኬዳል አይነቱ ነገር፣ እሱም ደግሞ በአንድ በኩል በፊት መረጃዎች ያላቸውን ክብደት ያህል አሁን እንዳይኖራቸው የማድረጉን ነገር ታያለህ እና ስሜት አልባም ሰው ብዙ መኖሩ ለዛም ለብዙ አይነት ከላይ ከገዢው ፓርቲ ሰዎች ጨምሮ ተቃዋሚ ፓርቲ ውስጥ ያሉ የተለያየ ጋዜጠኛ፣ የአክቲቪስት ምናምን ምናምን የምትለው በጣም ብዙ ሰው ትላንት የተናገረውን ዛሬ በተቃራኒው እየሄደ አቋም መለወጥ በአግባብ በሆነ መንገድ ያለ ነው። ትላንት የሄድኩበት መንገድ ልክ አይደለም ምናምን ብሎ እሱን መርምሮ መለወጥ ስለሱ እያልኩኝ አይደለም። እሱም ግን በጣም በሚገርም ፍጥነት ከሆነ ያው መጀመሪያም የምትይዘው አቋም ብዙ ሳትመረምር የምታደርገው ነው፣ ወይም እንደ ሁኔታው እያየህ አየሩን ነው የምትቀያየረው ማለት ነው። ከዛ ውጪ ግን እንደው አሁን ከመጸጸትም ጋር በተያያዘ አንዳንዶቹ በጣም በሚገርም ሁኔታ ልክ አልነበርኩም ትላንት እንደዚህ ያልኩት ምናምን ምናምን በሚገርም ፍጥነት ማለት ነው። እንዳልኩት ከስንት ጊዜ አንዴ በአግባቡ የያዝከውን አቋም ውስጥ ያው ብዙ አቋሞች ስለሚኖሩ ከነዛ ውስጥ በዚህኛው ልክ ባልሆነ መረጃ ወይም እንደዚህ አይነት ክፍተት ኖሮ እንደዛ ብለህ የምትቀይረው ነገር ሊኖር ይችላል። ወይንም ደግሞ አሁን የሚያስኬደው ይሄኛው ነገር ነው፣ ዋናው የሆነ ነገር ባይቀየርም ግን አካሄዴ ምናምን የሚል ነገር ይኖራል። ግን በአንድ በኩል በቃ አስር የተጸጸትን የሚሉ ሰዎች፣ ልክ አልነበርንም እኮ የሚሉ ሰዎች፣ ከመቼው እንትና እኮ አታለለን የሚሉ ሰዎች በቃ ብዛት ከላይ ከጠቅላይ ሚኒስትሩ ጀምሮ የተለያዩ የሚዲያ ሰዎችን ሊሆን ይችላል፣ ፖለቲከኞችን አታልሉ ምናምን የሚሉ ቅጽበቱን ጭምር በጣም በሚያሳፍር ሁኔታ ሲደጋገም ወይም ደግሞ አቋም ሲቀያየር ታያለህ። በሌላ በኩል ደግሞ no አልጸጸትም፣ ልክ ነኝ፣ እያንዳንዱን የጠፋውንም ያላጠፋውንም ሁሉም ነገር ላይ ራስን መገምገም ማረምን በሚጠይቀው ነገር ሁሉ ላይ ጭምርም ደግሞ ግትር የሆነም ነገርም ታያለህ እና ሁለቱም ትንሽ ልክ ያልሆኑ ይመስላል። ከአሁኑ ቲክቶክ ላይ ከተገኘው ከጀዋር ቪዲዮ ጋር በተገናኘ የሚገርም አይነት መጣረስ ነው ያለበት። አንደኛው ነገር እንግዲህ የአሁኑ ላይ ያለው ከመጀመሪያው ያውቅ እንደነበር አምባገነን እንደሆነ ጠቅላይ ሚኒስትር አብይ እና ነገር ግን ያው ሙሉን ሲሰሙት ቢቢሲ ላይ አድማጮቻችን ምናልባት ያልሰሙት ኦህዴዶችም ሆነ ህዝቡም ያው ሊሰማው እንዳልቻለ፣ ምክንያቱም ህወሀት ላይ ስለሆነ የብዙ ሰው አይን የነበረው አይነት ነገር ነው ያለው። እና እሱ እንግዲህ ከነቃበት ጊዜ ጀምሮ እንኳን ለማንቃት ሲሞክር አይነት ነገር ነው። ግን እዚህኛው ላይ የመጀመሪያው ላይ ጀዋር የጠቅላይ ሚኒስትርን አብይ በሚደግፍ ቡድን በሚደግፍ ሰዓት ግን ይናገር የነበረው ደግሞ ምንድን ነው ሲባል no ሁሉም ሰው መደገፍ ነው ያለበት፣ እኔን ጨምሮ ትክክለኛ የሆኑ አመራሮች መጥተዋል። በተለይ ደግሞ ከጠመንጃ ትግል ጋር በተያያዘ በፍጹም መሆን እንደሌለበት በጣም ብዙ ንግግሮች አሉት እና አምባገነን እንደሚሆን የምታውቀውን ሰው ከመጀመሪያው ጀምሮ ወዴት እንደሚሄድ የምታውቀውን ሰው ነበር ወይ እንደዚህ አይነት ድጋፍ ስትሰጥ የነበረው የሚል ትልቅ ጥያቄን የሚያስከትል ነገር ነው አሁን የተናገረው። ምክንያቱም ሰዎች ሳያውቁ ኢትዮጵያ ኢትዮጵያ 35 ጊዜ አለ፣ 36 ጊዜ አለ ምናምን እንደዚህ እያሉ ብዙ ሰዎች የተከተሉ አሉ፣ በተለያዩ ምክንያቶች ማለት ነው። እስካሁንም ድረስ ልክ ነው ጠቅላይ ሚኒስትሩን ካለው ነገር አንጻር ቦታው ላይ ነው ያገኘነው ብለው የሚከተሉም ሰዎች አሉ። ስለዚህ የትኛውንም በምክንያት ይሁን እንጂ ምክንያታዊ የሆነ አስተሳሰብ ይባላል። ግን ይሄንን አምባገነን እንደሆነ አቅ ነበረ ስትል እንዴ ትላንትና ታዲያ እንዲህ እያወክ ነው እንዴ ደገፍከው? እያወክ ነው እንዴ ማንም ምንም እንዳይል መደገፍ ነው እንጂ አይነት ነገር ስትናገር የነበርከው አይነት ትልቅ ጥያቄ ያስነሳል እና ያው በትልቁ የሚጣረስ ነገር ነው።
በጣም ጥሩ አድማጭ ተመልካቾቻችን፣ የቅዳሜ ወጋችን እንደቀጠለ ነው። አሁን ሰዓቱ በሙዚቃ እንሳቅ የሚቀርብበት ነው። ወደ እሱ አለፍ።
በዛሬ በሙዚቃ እንሳቅ ዝግጅታችን ትኩረት የምናደርገው ድምፃውያኖች አውቀውትም ይሁን ሳያውቁት ወይም ሆን ብለውም ይሁን ሳያውቁት በስራዎቻቸው ላይ ምን ላይ ያተኩራሉ የሚለውን ለማየት ነው። እንግዲህ ዛሬ መለስ ብለን ያንጋፋውን ድምፃዊ አለማየሁ እሸቴ አውቆትም ይሁን ሳያውቀው ምን ላይ ያተኩራል የሚለውን ነገር በስራዎቹ ልናይ ነው። ጋሽ አለማየሁ እሸቴ እንግዲህ እኔም በግል አስተያየቴ ምንድን ነው ግጥሞቹ ላይ የሚያተኩርባቸውን ነገሮች ነው ዛሬ የምናየው። በተለይ ግጥሞቹ ላይ በእኔ የግል አገላለጽ ፈንጃዊ ባህሪ ያላቸው ግጥሞቹ፣ አንዳንድ ግጥሞቹ ዓይን ያጠፋሉ፣ እጅ ይቆርጣሉ፣ እግር ይቆርጣሉ። እነዚህን ደግሞ በአለንበት ዓለም ውስጥ ስናይ የምናያቸው ፈንጅ የሚያደርሳቸው አደጋዎች ናቸው። እስቲ አንድ አራት ዘፈኖቹን ለማየት እንዲረዳን የመጀመሪያው ምን ይላል? ስጋዬ ሆነና አልጨክን አለጄ አሳይሽ ነበረ ለሁለት ሰንጥቄ፣ ቆዳዬ ተገፎ ይሁንልሽ ጫማ፣ ስጋ የሚደገም ላንቺ ከተስማማ፣ እጅሽ የሚቆረጥ ዓይንሽም ይታወር፣ እጅ እግሩ ተቆርጦ አካላቱ ጎሎ እንዳፈር ፍርክሽክሽ ለሚለው ስጋችን።
አልጨክናለቼ አሳይሽ ነበረ ለሁለት ሰንጥቄ ስጋዬ ሆነና አልጨክናለቼ አሳይሽ ነበረ ለሁለት ሰንጥቄ።
ቆዳዬ ተገፎ ይሁንልሽ ጫማ፣ ስጋ የሚደገም ላንቺ ከተስማማ።
እጅሽም ይቆረጥ ዓይንሽ የሚታወር፣ እጅ እግሩ ተቆርጦና ክናቱ ጎሎ።
እንዳፈር ፍርክሽክሽ ለሚለው ስጋችን፣ እንደ ድንጋይ ክፍል ለሚል አጥንታችን፣ የእኛ መንቀባረር ከቶ ለምንድን ነው? የቤት መለሰኛ ጭቃ ለምን ሆነ?
ቀጣይ እንግዲህ የሚሆነው ምንድን ነው? Horror ኦቹን ወይም ፈንጃይ ባህሪ ያላቸውን ከለያየን። ምክንያቱም ቆዳዬ ተገፎ ይሁንልሽ ጫማ፣ ስጋ የሚደገም ላንቺ ከተስማማ፣ እጅሽ የሚቆረጥ ዓይንሽም ይታወር፣ እጅ እግሩ ተቆርጦ አካላቱ ጎሎ፣ እንዳፈር ፍርክሽክሽ ለሚለው ስጋችን። እንግዲህ ቀደም ሲል ያየናቸው በጥቂቱም ፈንጃይ ባህሪ ያላቸው ያልናቸውን የጋሽ አለማየሁ ዘፈኖች ነበር። ወደ ሁለተኛው ደረጃ ስናልፍ እንግዲህ ጋሽ አለማየሁ በጥቂቱም ቢሆን የሚያተኩርባቸውን ነገሮች ለማየት ነው። በሁለተኛው ክፍል ላይ የሚያተኩረው ጋሽ አለማየሁ ቆሎና ጥራጥሬ ነክ የሆኑትን የተወሰኑ ዘፈኖችን እንስማ።
ጥራጥሬም ቢሆን ቆልተን እየበላን
የ10 ሳንቲም ቆሎ ክርሽም አደርግና
ካጣን ምን አባት እንብላ ሽምብራ።
ቆሎና ጥራጥሬ ላይ የሚያተኩሩትን አየን። ወደ ሶስተኛውና መደምደሚያው ስናልፍ እንግዲህ ጋሽ አለማየሁ በቤት ውስጥ ተባይ ከምንላቸው ጀምሮ እስከ ቤት ውስጥ እንስሳና እስከ ዱር አራዊት ድረስ በነማን ላይ ትኩረት አድርጓል የሚለውን ለማየት ያክል zoo ተኮር ሊባል ይችላል፣ ግን ከቤት ነው የሚነሳው ከተባያት ጀምሮ። እሱን ለማየት እንግዲህ ከተባዮቹ ጀምሮ እስከ አራዊትና የቤት እንስሳቶቹ ጠቀስ ለማድረግ ትኋን፣ ቁንጫ፣ አሞራ፣ ግስላ፣ አህያ፣ በቅሎ፣ እባብ፣ ቆቅ፣ አሳ ነባሪ፣ ዶሮ፣ ውሻና ዝንጀሮ። ከቁንጫና ትኋን ጀምሮ በዘፈኖቹ ውስጥ እነዚህን እንዴት አድርጎ አካቷል? እነሱን ልንሰማ ነው።
ትኋን ደሜን መጦ ጨርሶታልና፣ ትኋን ደሜን መጦ ጨርሶታልና።
ቁንጫና ትኋን ደሜን ይጠጡት።
እንዳሞራው እንዳሞራ ክንፍ አውጥቼ ልብረራ፣ ክንፍ አውጥቼ ልብረራ።
ያ ጥቁር ግስላ ደም ሸቶታ።
የአህያ ልጅ በቅሎ እኔ እባብ ዘለግላጋ የቆቅ ያህል ነበር።
አሳ ነባሪ ዋጣታሉ ዋጣታሉ። ታስካካለች ዶሮ።
ውሻዬን አቅፌ እጫወት ነበረ። ዝንጀሮ አትወጣው።
አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከምንጊዜም ሚዲያ የቅዳሜ ወጎች ዝግጅታችንን ነው። በዛሬው የሙዚቃ ሳቅ ዝግጅታችን ነፍስ ይማር ከጋሽ አለማየሁ እሸቴ ስራዎች መካከል በተለይ ፈንጃይ ባህሪ ያላቸውን ጥራጥሬ ላይና እንዲሁም zoo ተኮር የሆኑትን ስራዎቹን በጥቂቱ ቃኝን፣ በሙዚቃ ሳቅ ማለት ነው። አስተያየትና ሀሳባችሁን አጋሩን። ርዕዮት አለሙና ተወልደ በየነ ለቀሪ ደቂቃዎቹ እያስተናገድናችሁ አብረን እንቆያለን። ይህን ዝግጅት share ና like በማድረግ ወደ ሌሎች ማዳረስ ማዛመቱን አትዘንጉ። Subscribe በማድረግ ቤተሰብ እንሁን ማሳሰቢያችን ነው። ርዕዮት፣ ወደ አንቺ ልመለስና ወደ ቀጣዩ እናመራለን። በነገራችን ላይ ቅድም ከጀዋር ጋር በተያያዘ ያነሳነው እርስ በርሱ የሚጣረስ ነገር ያልነው ነገር ነበርና በአንድ በተመሳሳይ ወቅት ምናልባት የ10 የ15 ቀን ልዩነት ነበር። አንድ የኢታማጆር ሹሙና ጀዋር ደግሞ ከምንወደው ጋዜጠኛ በነገራችን ላይ አዘጋጅ ደረጀ ኃይሌ ጋር ኬንያ ላይ ያደረገው ከረጅም ጊዜ ዝምታ በኋላ ቃለምልልስ ነበር። በሁለቱ በተለያየ ጊዜ በሰጡት ቃለ ምልልስ ውስጥ እንደ ቃለ ተውኔት በደንብ መናበብ ነበረ እና አሁን ይህ መናበብ በቀጣዩ ምርጫና የፖለቲካ እንቅስቃሴ ጆሀር እያለ ካለው ነገር ጋር ተናቦ ይቀጥላል ወይንስ የሚለው ሌላ አሁን ከቅዳሜ ወጎች ጋር የምናነሳው አይደለም እና እሱን እንጋብዛለን። ሌላ የምትጨምሪው አስተያየትና ሀሳብ ካለ እሱን ላንሳና ወደ እሱ እንሄዳለን።
አይ ቅድም የአለማየሁ ዘፈን ላይ ጥያቄ ነበረኝ።
ነበረሽ እንዴ? ቀጥይ፣ ምን ችግር አለ?
እንደዛ አይነት
እንዲያውም አዘናጋኸኝ አትይም በመሀል ዋና
እንደዛ አይነት አሰቃቂ ዘፈን ማለት ነው። ፍቅረኞች ግን ይገባበዙት ነበር።
እንዴት? የትኛውን ለምሳሌ?
እንዴ በቃ ስለ አካል መጎዳት፣ አካሌ እንደዚህ ይሁንልሽ ምናምን እንደዚህ አይነት በቃ ልክ እንዳልከው ፈንጃዊ አይነት እንትን።
አዎ እንዴ ታዲያ በአካል እየተደረገ የለ እንዴ? ምን በዘፈን ስላለው እሱ እኮ
ከዚህ እኮ ነው ይሄን ከማለት ድፍረት ይመስለኛል ወደ ተግባር የሚለወጠው።
አይ ጸሐፊው እኮ ያለውን ፍቅር አግኖ ለመግለጽ የተጠቀመበት እና
አይ እሷ ስትሰማው ምናምን አስቤ ነው እንደዚህ ተመርጦላት።
አይ ማረጋገጥ ይልቅ እሷ በምላጭ እየቆረጠችው እስኪ አሁን ይገፈፍ ቆዳ የተገፈው ያልከው እስቲ ቆይ በስፒል ወይም ሞጋ እያደረገች እስኪ ስሜቱን ንገረኝ ብትል ጥሩ ነበር። ዞሮ ዞሮ ያው ማስታወቂያና ዘፈን ውስጥ ትልልቅ ግነቶች የሚቀመጡት ያው ሀሳቡን አግዝፎ ለማየት ስለሆነ ዞሮ ዞሮ በሱ መልኩ እናየዋለን አንዳንዱን ማለት ነው። ሁሉም ግጥሞች እሱም ባይሆን ጸሐፊዎቹ በተለያየ መንገድ የጻፉበት የራሳቸው አመለካከት ይኖራል። እኔ ስሰማቸው
እኔ አሁን እንዴት ነው መሰለህ ስትጋበዝ አንዲት ሴት ይህንን ስትሰማው እንዴት ነው ምናምን እንደ ፍቅር ዘፈን ብዬ አስቤ እኮ ነው አልመጣም።
ያው ምልሽ
ግጥሙን ከሰማች በደንብ
ፍቅር በራሱ እኮ አምልኮ አይደለ እንዴ? በአብዛኛው አምልኮ ደግሞ የተለያየ አምልኮን ይጨምራል። ባዕድ አምልኮ እንደምትይ ሁሉ የአምልኮቱ መጠን የተለያየ አይነት ነው። ስለዚህ ያው ከአንቺ ጋር አድሬ ስነጋ ልሙት የሚለውን ጨምረሽ ይሆናል ወይ ብለሽ በእውነተኛው ዓለም
እንዲህ detail የሆነ ሰቅጣጭ የሆኑ የሚሞትበት መንገዶች የሉትም።
አይ ለፍቅር ሲባል ነው ምልሽ። አሁን በሌላ መልኩ እየተደራረግነው ነገር ስለሆነ ፍቅር የማያስከፍለው ዋጋ የለም የሚለውን ለመግለጽ ነው ብዬ ነው የማስበው በእኔ በኩል።
ቢያንስ ለፍቅር ይሻላል ነው ዘመኑ። በተለያየ መንገድ ሰው በተለያየ መንገድ እየሞተ ነው።
አዎ ዞሮ ዞሮ ይሄንን ሳይልም በጣም በአሰቃቂ የሚገል ሞልቷል። ይሄ ለፍቅር ተብሎ ነው በሚለው እንዲያው እንደ መልካም ከተወሰደ ማለት ነው። ስለዚህ ሌላ የምትጨምሪው ነገር ከሌለ የለሽም?
ሌላ ጥያቄ የለኝም።
በጣም ጥሩ። ስለዚህ ወደ ኢታማጆር ሹሙና ወደ ማለት ፊልድ ማርሻሉና ወደ ጆሃር መናበብ መሄድ እንችላለን።
ጥሩ ግጭቶች በሙሉ እያንዳንዱን እንደየአመጣጡ አምክኖ እዚህ ያደረሰው የኢትዮጵያ መከላከያ ሰራዊት።
የአስተዳደራዊ ስርዓቱ ከመዳከሙ የተነሳ አብዛኛውን የጸጥታ ማስከበር ብቻ ሳይሆን የፖሊስ ስራ፣ የፖለቲካ ስራ እየሰራ ያለው መከላከያ ነው።
እኔ ወታደር ነኝ፣ የሰራዊት አዛዥ ነኝ። ጦርነት አልፈልግም በፍጹም።
ጀነራሎቻችን ጦርነት መዋጋት ያለባቸው ጀነራሎች ስብሰባዎች ላይ እያየህ ነው አይደል? በየቦታ በሚያደርጉት በቃን እያሉ ነው።
ከአሁን በኋላ ይሄ ሀገር እንደ ድሮ የተጋጨው ምን እያልኩ እኔ የበላይነት አምጥቼ እቀጥላለሁ የሚል እንትን አይሰራም።
በጦር ኃይል ድሮ ኢህአዴግ ህወሓት እንዳደረጉት ተዋግቶ ተታኩሶ ስርዓቱን አባሮ የተረጋጋ ስርዓት ፈጽመ አመጣለሁም አይቻልም።
አገሬ ሰላም እንድትሆን ሁሉም ሰርቶ እንዲኖር ነው የምፈልገው።
የሰላም አርበኛ ማን እንደሆነ ታውቃለህ? ኢትዮጵያ ውስጥ ወታደሩ ነው።
አርሶ አደሩ በሬ ተበልቶበታል። ከእርሻ እርሻ እያረሰ በሬ ፈቶ እየበላ ነው።
አንዱ በሬውን ይወስድበታል። ሲመለስ የቀረውን በሬ ደግሞ መንግስት ይወስድበታል።
ተረኛ ማለት ምን ማለት ነው? አሁን እኔ ትርጉሙ የተረዳኝ መጀመሪያ እኛ ነበርን፣ ከዛ ትግሬ መጣ፣ ከዛ ኦሮሞ መጣ፣ እንደዛ መሰለኝ። ጥሩ እኮ ነው ታዲያ እንደዛ መሆኑ እኮ አሪፍ ነው።
አዎ ተረኛ ነው። ተረኛ የሚሆነው ይህን አሁን የመጣውን ለውጥ በግንባር ቀደምነት ገፍቶ ያመጣው የኦሮሞ ሕዝብ የኦሮሞ ወጣት ነው።
ተረኝነት የሚለው በጣም ትርጉም የሌለው ዝም ብሎ ለመረበሽ ለመረበሽ የተፈበረከ ነው።
ኦሮሞ ተራ አይፈልግም። በምን በራሱ ሀገር ላይ ምንድነው ተራ የሚፈልገው? ተራ ማለት ምን እንደሆነ ታውቃለህ? ያልፋል። መብታችን ነገ እንዲያልፍ እንፈልጋለን። ጥቅማችን ነገ እንዲያልፍ እንፈልጋለን። No፣ እኛ ተረኝነት አንፈልግም። ተራ አንፈልግም።
አድማጭ ተመልካቾቻችን፣ የቅዳሜ ወጎች ዝግጅታችን ይሄን ይመስል ነበር። ርዕዮት አለሙና ተወልደ በየነ የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን እስካሁን ቆይታ አደረግን። ሀሳብና አስተያየታችሁን በስልክ መስመር የድምፅ መቀበያ ላይ እንዲሁም በኢሜይል አድራሻችን ላኩ ወይም አስቀምጡ። ርዕዮት፣ እንግዲህ የነገ የዕለተ ሰንበት ዝግጅታችን 10 ሰዓት AM ላይ የተወልደ እንግዳ ከቀድሞው ምክትል ጠቅላይ ሚኒስትር ዶክተር አለሙ አበበ ጋር የተደረገው ቆይታ ክፍል 5 ይቀርባል። በነገራችን ላይ ርዕዮት፣ በዚህ ክፍል ውስጥ የተለያዩ ያልሰማናቸው አዳዲስ ነገሮች እስካሁን እንዳልሰማናቸው በአራቱም ክፍሎች ውስጥ የነበሩ ታሪኮች ተካተዋል። በዋነኛነት የፕሬዚዳንቱን የግል ሰውኛ ባህሪ ጨምሮ እንደ ሰው የሚወዷቸው የስፖርት አይነቶችን፣ ሌሎች አስገራሚም አዝናኝ ጉዳዮችን፣ ከዛ ውጭም ፕሬዚዳንቱ ከሀገር ወጡ የተባለ ቀን እንግዲህ የፖሊት ቢሮ አባል ናቸው፣ ምክትል ጠቅላይ ሚኒስትር ናቸው። በተለያዩ ኃላፊነቶች ረጅም ዓመት አገልግለዋል። ዶክተር አለሙ የተሰማቸው ስሜት፣ የነበረው ሁኔታ፣ ከዛ ውጭም ደግሞ የመንግስት ምክር ቤት ፕሬዚዳንቱን ተክተው ለአንድ ሳምንት ሀገሪቱን የመሩት ሌተና ጀነራል ተስፋዬ ገብረ ኪዳን ነፍሳቸውን ይማርና በወቅቱ የመንግስት ምክር ቤት ውስጥ የነበረው ስብሰባና አጠቃላይ ሂደት ምን ይመስላል፣ እነዚህን ጨምሮ እስካሁን ያልሰማናቸውን ታሪኮች ያጋሩናል። ስለዚህ 10 ሰዓት AM ላይ ክፍል 5 ከዶክተር አለሙ አበበ የቀድሞ ምክትል ጠቅላይ ሚኒስትር ጋር የተደረገ ቆይታ በተወልደ እንግዳ ይቀርባል። ርዕዮት፣ ወደ አንቺ ልመለስና ያው የአድማጮች መድረክ የቀጥታ ስርጭታችንስ የሚለው ላይ ደግሞ አስተያየትና የማጠቃለያ ሀሳብሽን እንዲሁም ጥቆማ አድርገን ስንብታችን እውን ይሆናል፣ የቅዳሜ ወጋችን ማለት ነው።
እሺ፣ እንግዲህ ከአድማጮች መድረክ ዝግጅታችንም ሌላ አንድ የምንጨምረው ርዕሰ ጉዳይ ካለ በወቅቱ ጎልቶ የሚወጣ እንጨምርበታለን። የጀዋር ንግግር አንደኛው ይሆናል። ቃለ መጠይቅ ከቢቢሲ ጋር ያደረገው ማለት ነው። እዛ ውስጥ በርካታ በበኩሌ ጠቃሚ የሆኑ ብዙ የምጋራቸው ነጥቦች አሉት። በጥያቄ ምልክት ውስጥም የማስቀምጣቸው፣ አድማጮች ደግሞ እንዴት አገኙት የሚለውን ከአድማጮቻችን ጋር እንነጋገርበታለን። እሱ ይሆናል ማለት ነው አንደኛው። ሌላኛውን ደግሞ በዕለቱ የምንጨምር ይሆናል። የዶክተር አለሙም ይኖረናል እንግዲህ ከአድማጮች መድረክ በፊት እሱን እንዲከታተሉ ከወዲሁ እንጋብዛለን። ቅድም እንደጠቀስከው ደግሞ አስተያየታቸውን ዛሬ በቀጥታ አልተገናኘንም እና እንዲሁም ለሌላም ጊዜም የግድ ለአድማጮች መድረክ ብቻ አይደለም፣ በምንጊዜሚዲያ@gmail.com እና በ7034756309 አስተያየቶቻችሁን ስለተለያዩ ፕሮግራሞቻችን እንደዚሁም ደግሞ ይሄ ቢጨመር የምትሉት፣ እንትናን ብታናግሩ፣ እንደዚህ አይነት ርዕሰ ጉዳይ ላይ ብትሰሩ የምትሏቸውን ጨምሮ እንዲነበቡላችሁ የምትፈልጓቸውን ጽሁፎች፣ መልእክቶች ጭምር መላክ ይቻላል። እና ያው የተለመደው በአብዛኛው ከአድማጮች መድረክ ላይ ስለሆነ ድምፅም መተው ሌሎች ፕሮግራሞቻችንም ይሰራል ለማለት ነው እና እሱን እንዲያደርጉ ጋብዛለሁ አድማጮችን።
በጣም ጥሩ። አድማጭ ተመልካቾቻችን፣ የቅዳሜ ወጎች ዝግጅታችን ይህን ይመስል ነበር። ርዕዮት አለሙና ተወልደ በየነ የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን አብረናችሁ ቆየን። በነገ የዕለተ ሰንበት ዝግጅታችን በዋሽንግተን ዲሲ የሰዓት አቆጣጠር 10 ሰዓት AM ላይ የተወልደ እንግዳ ከቀድሞ ምክትል ጠቅላይ ሚኒስትር ዶክተር አለሙ አበበ ጋር ክፍል 5 ይቀርባል። ከዛም ፖለቲከኛ ጆሃር መሐመድ ባደረገው ቃለ ምልልስ ውስጥ የተነሱ ሀሳቦችን እንዴት አገኛችኋቸው በሚል የአድማጮች መድረክ ሌላም ተጨማሪ ርዕስ ይኖረናል። በዕለቱ የሚፈጠር ጉዳይ ካለ ወይም ለአድማጮች መድረክ ሊበቃ ይችላል ብለን በዕለቱ የታሰበ ነገር ካለ በዋነኛነት የፖለቲከኛ ጀዋር ንግግር ላይ ትኩረት እናደርጋለን። እናንተስ እንዴት አገኛችሁ የሚለው የዛሬውን በዚህ ፈጸምን። የነገ ሰው ይበለን።
ጤና ይስጥልን።
ጥላቻ ካለ ጥላቻ የሚወልደው ነገር ሁሉ ጎጂ ነው የሚሆነው፣ ምንም ጥያቄ። እንኳን መንግስቱ እኔ ሌላ ጊዜ እመጣለሁ ብዬ ሄድኩኝ፣ ወጣሁ።
በትላንትናው ዕለት በመንግስት ምክር ቤት በተገለጸው መሰረት ደም መፋሰስ በቅጽበት ያበቃ ዘንድ ተኩስ እንዲቆም በተቃዋሚ የተሰለፉት ወገኖች አፋጣኝ ምላሽ እየጠበቅን ነው።
ለሚዲያ የተቀዳውና ስብሰባውን አገጣጥመው ነው እንጂ እኮ እዛው ስብሰባ ላይ የተነገረ እኮ ነገር አይደለም። ልነግርህ እችላለሁ ሳይ ስሞቹ። ተስፋዬ ገብረ ኪዳን ይሄን information ይነግረናል።
እነ መስፍን ወልደ ማርያም በየዩኒቨርሲቲ እየዞረ ዳቦ ሲገምጥ እኮ እኛ በረሃ ነበር።
የዛን ጊዜማ ይሄ ስብሰባ አልተደረገም። Moment ኦች አሉ። ምንድነው አማራጭ የምትልበት እና እዛ አማራጭ ላይ አልደረስንም። እኔ አሁን ወደኋላ ሄጄ ሳየው ይሄን ሁሉ የምናደርገው እኛ ነን፣ እኛ ብቻችንን ነው።
ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።
ዜናው በሁለት form ይቀርባል። ሁለቱ እኮ መሰረታዊ የፖለቲካ analysis ልዩነት አለ። የመጀመሪያውና የመጨረሻው እንዴት ነው ይሄ analysis የተቀየረው?